የተስፋዬ ገብረአብ ሀገር ቢሾፍቱ በከፍተኛ አውሎ ንፋስና በረዶም በቀላቀለ ዝናብ ስትናጥ አድራለች። በዚህ አውሎ ንፋስንና በረዶም በቀላቀለ ዝናብ የቤቶች ጣሪያ ሲገነጠል፣ መንገድ ላይ ያሉ ዛፎች በአውሎ ንፋሱ ግፊት ሲገነደሱ፣ ከተማዋም በጎርፍ ስትጥለቀለቅ ታይቷል። በዚህም በከተማዋና በንብረት ላይ ከፍተኛ አደጋ የደረሰ ሲሆን ከአደጋው መካከል በዚህ በምስሉ ላይ የምትመለከቱት የቅዱስ ሩፋኤል ቤተክርስቲያን ጣሪያውና አንዳንድ ነገሮቹ ጉዳት እንደደረሰባቸው ለማወቅ ተችሏል። የተስፋዬ ገብረአብ ሀገር ቢሾፍቱ በከፍተኛ አውሎ ንፋስና በረዶም በቀላቀለ ዝናብ ስትናጥ አድራለች። በዚህ አውሎ ንፋስንና በረዶም በቀላቀለ ዝናብ የቤቶች ጣሪያ ሲገነጠል፣ መንገድ ላይ ያሉ ዛፎች በአውሎ ንፋሱ ግፊት ሲገነደሱ፣ ከተማዋም በጎርፍ ስትጥለቀለቅ ታይቷል። በዚህም በከተማዋና በንብረት ላይ ከፍተኛ አደጋ የደረሰ ሲሆን ከአደጋው መካከል በዚህ በምስሉ ላይ የምትመለከቱት የቅዱስ ሩፋኤል ቤተክርስቲያን ጣሪያውና አንዳንድ ነገሮቹ ጉዳት እንደደረሰባቸው ለማወቅ ተችሏል።